ክሊክ ተከታታዮቻችን፣ ዛሬም እንደተለመደው በሌላ tutorial ተገናኝተናል። እንግዲህ ዛሬ የምናያቸው ሶስት ነገሮች ይሆናሉ። እነዚህም ስራችን በጣም የሚያቀሉልን ናቸው። እነዚህም absolute reference፣ naming እና filter ይሆናሉ። እንግዲህ ለ YouTube ቻናላችን እንግዳ ከሆናችሁ subscribe በማድረግ፣ እንደዚሁም የ YouTube ቻናላችንን ቀድማችሁ subscribe ያደረጋችሁ ደግሞ share፣ like እና comment በማድረግ ለስራችን መጠናከር የበኩላችሁን አስተዋጽኦ እንድታደርጉ በማክበር እየጠየኩኝ ወደ ትምህርታችን እንሄዳለን። መልካም ቆይታ። እንግዲህ ዛሬ የማሳያችሁ የመጀመሪያው የሚሆነው absolute reference ይሆናል። Absolute reference ማለት ምን ማለት? በአንድ value ሌሎችን refer ማድረግ ይሆናል ማለት ነው። ለምሳሌ እዚህ ጋር እንደምታየው 10% አለ። Bonus ከ sum ኣቸው ላይ 10% መስጠት ተፈለገ። ይህም እንግዲህ እስቲ እንስራ፣ እየሰራ ነው እንየው። ለምሳሌ በፊት የምናደርገው ምንድነው? Is equals to እንልና sum ሲባዛ 10% እንላለን። ከዛ enter ስንለው ምንድነው የሚያደርገው? የ241ን 10% አውጥቶ እዚህ ጋር ነገረን። ነገር ግን ማንኛውንም function ስንሰራ ከዚህ በፊት እንዳየነው drag ስናደርግ ለሌላውም apply ማድረግ አለበት። እዚህ ጋር ግን apply አያደርግም፣ 0 0 0 ነው የሚሰጠው። ይህ ማለት ምን ማለት ነው? ይህንን 10% reference ለእነዚህ አልተጠቀምንም። ስለዚህ የግድ ይሄ ለእነዚህ apply ለማድረግ ወይ ይህንን እንዳለ 10% 10% ያለን መሙላት ይጠበቅብናል ማለት ነው። እስቲ እንሙላና እንየው። እንጎትተው ይህንን 10% ለሌሎቹም። እንግዲህ እንደምታዩት ለሁሉም 10% ሲሆን የእያንዳንዱ ሴል በየራሱ row ላይ reference ስላለው ይጠቀማል ማለት ነው። ግን record ኣችን 10 ሺህ 20 ሺህ ቢሆን ለእያንዳንዱ እንደዚህ ልንጽፍ ነው ወይ ነው። በዚህ ጊዜ ነው እንግዲህ absolute reference የሚጠቅመን። እንዴት ነው የምናደርገው? Absolute reference ስንጠቀም ይህን እናጥፋና እስቲ ይህንን የምናጥፋ እንዴት ነው እንደምንጠቀም እኔ ልክ እንደ ቅድሙ is equals to እንላለን። Sum ኣችንን click እናደርጋለን። Times እንልና 10% ቷን click እናደርጋለን። ነገር ግን 10% ኡን click ካረግን በኋላ 10% ቷ መሀል ላይ click አድርገን እንደዚህ ከ keyboard ኣችን ላይ F4ን እንጫናለን። F4ን ስንጫን ተመለከታችሁ dollar sign በ cell ኡ address መሀል ገባ ማለት፣ እዚህ በ cell ኡ address መሀል dollar sign ገባ። ይሄ ማለት absolute reference ማለት ነው። እዚህ ጋር ያለውን 10% drag ሲጎተት ለሁሉም apply አድርግ እንደማለት ነው። እስቲ enter እንበለው። Enter ስንለው ሰርቷል። እንደ ቅድሙ ተመሳሳይ ውጤት ነው ያመጣው። ስንጎትተው ግን ከቅድም ቅድም 0 0 ነበር ያመጣው። አሁን ግን እቺ absolute reference ሷ ለሁሉም ሰራች ማለት ነው። እቺ 10% ሁሉም ጋር መጻፍ ወደ ታች መጻፍ አልተጠበቀብንም ማለት ነው። እንግዲህ ክቡራን ያወራ ክሊክ የ YouTube channel ተከታታዮቻችን፣ absolute reference ማለት ይሄ ነው። አንድን ነገር ብቻ በመጻፍ ለሌላው ያንን value apply እንዲያደርግ ማድረግ መቻል ማለት ነው። በመቀጠል የምናየው naming ነው። ይህን naming እስቲ ለምሳሌ sum ን ተጠቅመን እንስራ። Naming ማለት ምን ማለት ነው? አሁን ለምሳሌ እዚህ ጋር sum ላይ click ሳረግ sum የሚለው function እንዴት ተሰራ ብለን ስናይ እዚህ ጋር እንደምትመለከቱት ከ D3 እስከ F3 በመጠቀም፣ D3 ማለት ይሄ ነው፣ F3 ማለት ይሄ ነው። ግን አንዳንድ ሰዎች D3፣ F3 ወይም ሌላ cell address ሲገለጽ የቱ ከየቱ ምን ማለት እንደሆነ ወይም የቱ የቱ እንደሆነ ግልጽ ላይሆንላቸው ይችላል። ስለዚህ naming ማለት እነዚህ በ cell address ኣቸው የተጠቀሱትን ነገር በ field name ኣቸው ማስቀመጥ ወይም መግለጽ ማለት ነው። እሺ፣ በ sum ስር የተሰሩትን እናጥፋ ለጊዜው። እንግዲህ አንድ ነገር እዚህ ጋር ልነግራችሁ የምፈልገው sum ን ባጠፋው ጊዜ rank የሚለው እንዳለ እንደምታዩት #NA ይላል፣ not applicable እንደማለት ነው። ይሄ ማለት ምን ማለት ነው? ይሄኛው calculation የተሰራው፣ rank የተሰራው sum ን መሰረት አድርጎ ስለሆነ አሁን በ sum ስር ደግሞ ምንም አይነት value ስለሌለ ነው ይሄ የተቀመጠው። እሺ፣ እና ይሄ የመጣው በዛ ምክንያት ነው። አሁን ወደ naming እንሂድ። Naming ን ለመስራት የት ነው የምንሄደው? ላይ እንደምታዩት menu bar ላይ ምን አለ? ፎርሙላ አለ። ፎርሙላ ጋር ከሄድን በኋላ formula manager አለ፣ ወይም define name ብለን መግባት እንችላለን። ለስራ የሚቀለን ግን ምንድነው? Naming manager ይሆናል ማለት ነው።
ከዛ በኋላ new እንለዋለን። New ስንለው ይሄ ይመጣል። ይሄ ማለት ግን በነገራችን ላይ በ define ም ስንገባ የምናገኘው ይሄንን ነው። አሁን ምን እናደርጋለን? እዚህ ጋር Amharic ብለን name እንሰጣለን ማለት ነው። Amharic ብለን ስም እንሰጣለን። ከዛ በኋላ በ Amharic ስር የተቀመጡት እነማን ናቸው? የ Amharic ስር የተቀመጡት Amharic የሚለው name refer እንዲያደርግልን ወይም refer እንዲደረግ የተፈለጉት እነዚህ record ኦች ናቸው። እሱን select ካረግን በኋላ okay እንላለን። ከዛ ደግሞ እንቀጥላለን፣ new እንላለን። በተመሳሳይ መልኩ ደግሞ English እንላለን። English እንላለን። English ካልን በኋላ በ English ስር ያሉትን number ኦች refer እናደርግለታለን። አሁንም okay እንላለን። እንግዲህ okay ባልን ቁጥር እዚህ ጋር እየተቀመጠ ነው የሚሄደው። New ላለውኝ finally maths እላለሁ ማለት ነው። ከዛ በ maths ስር ያሉትን record ኦች ምን አረጋለሁ? እዚህ ጋር select አረጋለሁ። ከዛ okay ልበል። Edit የማረገው ነገር ካለ ወይም ማጥፋት የምፈልገው ነገር ካለ እዚህ ጋር edit ወይ delete እንላለን። ለጊዜው ስለማያስፈልገን close ብለን እንሂድ። አሁን እንግዲህ ምንድን ነው እያደረግን ያለን? Sum f of x ወይም sum ን ስንሰራ፣ average ን ስንሰራ ልክ f of x ላይ function ላይ እንደምናገኛቸው function name ኦች እነዚህም ስሞች ይመጣሉ ማለት ነው። ስለዚህ ከዚህ በኋላ is equals to እንልና ልበልና ለምሳሌ Am ብዬ ስጀምር አያችሁት Amharic መጥቷል። Amharic ብዬ ጽፋለሁ። Amharic ሲደመር እላለሁ። እንግዲህ Amharic ብዬ ስጽፍ እዚህ ጋር አያችሁት የኬት ኬት reference ላይ የነገርኩትን ሲመርጥልኝ ሲደመር English English አሁንም በተመሳሳይ መልኩ colored እያደረገልኝ ነው። ታዩታላችሁ በ English refer የተደረጉትን። ከዛ maths እንላለን። በተመሳሳይ መልኩ maths ም purple ያደርገዋል። ያንን ደግሞ እንዳያችሁት ወደ red የተጠጋ color ይሰጠዋል። እንደዚሁም ይህም blue አድርጎታል። አሁን enter እንበለው። Enter ስለው ደምሮ አስቀምጠልኝ። እንደምታዩት address bar ውስጥ ወይም formula bar ውስጥ Amharic ሲደመር English ሲደመር maths ብሎ አሳይቷል። ማንኛውም ሰው መጥቶ አሁን የቱ የቱ ነው የተደመረው የሚለውን click ሲያደርግ እዚህ ጋር ያሳየዋል ማለት ነው። የበለጠ ግልጽ ያደርግለታል ማለት ነው። Drag አድርገን እንጎትታለን። ውጤቱን በዚህ አይነት መልኩ ያስቀምጣል ማለት ነው። እንግዲህ አሁን ሌሎች አሁን average ን ብናየው አያችሁ DF D3 F3 ምናምን እያለ በሴላቸው ያስቀመጠውን ነገር sum ላይ ግን በምንድን ነው ያስቀመጠው? እኛ name በሰጠነው ነው። Naming አደረግን ማለት ነው። ስለዚህ naming ማለት ክቡራን የአውራ ክሊክ ተከታታዮቻችን ይህን ይመስላል ማለት ነው። ወደሚቀጥለው ደግሞ filter እንሄዳለን ማለት ነው። ሌላው filter ነው። Filter ማለት ነው ካሉት record ኦች ውስጥ የምንፈልገውን ብቻ መርጠን ማውጣት መቻል ማለት ነው። እንግዲህ በምን አይነት መልኩ ነው filter የምናደርገው? መጀመሪያ ለምሳሌ ሴቶቹን ብቻ ማውጣት ብንፈልግ እዚህ click እናደርጋለን ወይም any record ላይ እናደርግና እዚህ ጋር እንደምታየው data ላይ ስትገቡ filter የሚል አለ። እሱን click እናደርጋለን። ወይም ደግሞ እንደ አማራጭ እዚህ መሄድ ላያስፈልገን ይችላል። ከ keyboard ላይ Control Shift L ብትነኩ በተመሳሳይ መልኩ filter ን ተጫናችሁ ማለት ነው። Shortcut key ው Control Shift L ነው ይሆናል ማለት ነው። እንግዲህ ይህንን ካደረጋችሁ በኋላ ምንድነው አሁን ሴቶችን ብቻ ማውጣት ብንፈልግ፣ የሴቶችን record ብቻ ማየት ብንፈልግ sex ላይ እንሄድና እዚህ ጋር all ይላል፣ ማለት ወንድም ሴትም ተመርጧል ማለት ነው። ግን እኛ ምንድን የፈለግነው ሴት ብቻ ስለሆነ የ male ን እናጠፋለን። Check box ኧን uncheck እናረጋታለን ወይም deselect እናረግና okay ስንል እንደምታዩት የሴቶቹ record ብቻ ያሳየናል። በተመሳሳይ መልኩ ደግሞ ምን ማድረግ እንችላለን? ይህንን መልሰውና all ን በለው፣ ከዛ okay ን በለው። ቁጥሮችንም በዚህ አይነት መልኩ የምንፈልገውን ካሉት list ኦች ውስጥ የምንፈልገውን ብቻ መርጠን መተው እንችላለን። ለምሳሌ ከ150 በላይ የሆኑትን አውጣልኝ ማለት ብንፈልግ ወይም ደግሞ ከ200፣ አብዛኛው ከ200 ነው። እሺ፣ ከ250 በላይ የሆኑትን ወይም ከ230 በላይ የሆኑትን አውጣልን ለማለት ከፈለግን አሁን እናጠፋና ሁሉንም ከ230 በላይ አንድ ይህ አለ፣ ሌላ የቱ ጋር አለ? እዚህ ጋር አለ፣ እዚህ ጋር አለ። እነዚህ የምታዩቸው record ከ230 በላይ ናቸው። ስለዚህ እነዚህን ከመረጥን በኋላ okay ስንል ይህን record እነዚህን ከ130 በላይ የሆኑትን ብቻ በ sum ኣቸው ከ130 የሆኑትን ብቻ ያወጣልናል ማለት ነው። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን የዛሬ ትምህርታችን ይህንን ይመስላል። ለ YouTube channel ኣችን እንግዳ ከሆናችሁ subscribe እንድታደርጉ እየጠየቅኩኝ፣ የ YouTube channel ኣችን ተከታታዮች ደግሞ share፣ like እና comment በማድረግ አጋርነታችሁ እንድታሳዩን እንዲሁም የተሻለ መስራት እንድንችል ድጋፋችሁ እንድትሰጡን በማክበር ጠይቃለሁ። ለዛሬ ያዘጋጀነው ይሄ ነው። ሰላም ሁኑ። መልካም ጊዜ።